ሌላ ምንም ጥያቄ የለኝም። እግዚአብሔር ይባርካችሁ፣ ዘመናችሁ ለበረከት ይሁን። አክሊል sorry፣ በጣም ይቅርታ።
አረ በጌታ ቀድሞ አያሳፍርም ቀሲሴ።
Hot ሁኜ በጣም ተናግሬያለሁ።
አረ በስመ አብ ምንም ችግር የለም። ቀድሞ አያሸማቁኝ። እኔ ራሴ እንደው እንዲናደዱ ምክንያት ካደረኩኝ።
ስምህ ይጣፍጣል ሲጠሩ፣ ስምህ ይፈውሳል ሲሰሙ።
ምንድን ነው?
በረከታችን ነህ። በጣም ሽማግሌ ነህ። የእውነት የእውነት በጣም የሚገርም ጸጋ ውስጥህ ላይ በጣም የሚገርም ነገር አያለሁኝ። I wish ማለት የማስተምርባቸውን የውስጤን ስሜት በአንተ አይነት አንደበት መግለጽ ብችል ቀንቼብሃለሁ። አገላለጽ፣ የውስጥ እርጋታ፣ ደግሞ ውስጥ ያለው እምቅ የሆነ መረዳትህ በረከታችን ነህ። የእውነት የእውነት ለቲክቶክም በረከታችን ነህ፣ ለቤተክርስቲያንም በረከት ነህ። ከልብ ነው የማመሰግነው፣ ከልብ ከልብ። እና መጋቤ ብሉይ sorry፣ በጣም የማከብሮት መምህሬ ኖት። በዚህ ጉዳይ ላይ ግን በጣም ያመኝ ስለነበረ በጣም ቅድም ሲስቡኝ by the way አልመጣም ያልኩኝ ከዚህ በኋላ በፍጹም ከወንድሞቼ ጋር ገብቼ አልከራከርም፣ ዝም ብዬ ትምህርት ልቀጥላለሁኝ ብዬ ከመምህር በረከት ጋራ ተደዋውለን ነበረ ጠዋት እና የእሳቸው እዚህ ምስክር ናቸው። ከዚህ በኋላ በቃ ትምህርቴን የገባኝን ነገር ማስተማር እንጂ ክርክርን በተመለከተ ከሌሎች ጋር ካልሆነ ከኛ ልጆች ጋር መከራከር የለብንም። ትምህርቱን ግን ነገ ገብቼ አስተምራለሁ አልኳቸው መምህር በረከት። እና ቅድም መጋቢ ሲስቡኝ አልገባም ያልኩት ከእርሶ ጋር መከራከር ከብዶኝ ነው። ደግሞ ነግሬዎታለሁ። በዚህ አጋጣሚ እንዲናገሩ ፈልጋለሁ። እንዳይከራከሩኝ ከኔ ጋር በቃ እንዳይመጡ፣ እኔ በሄድኩበት እንዳይመጡ ብዬዎታለሁ በዚህ ጉዳይ ላይ፣ ምክንያቱም በጣም ስለማከብረዎት እና ደግሞ ከእርሶ ጋር መከራከርም አቅሜም ስላልሆነ፣ ይሄ ደግሞ እንደዚህ ትምህርት የገባኝ ደግሞ የለም በህይወቴ፣ በጣም የገባኝ ነገር ነው። እና ከዛ አንጻር ነበረ ስከላከል የነበረው። በጣም sorry ሁላችሁንም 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 ከታችም ያላችሁትን ይቅርታ መጠየቅ ፈልጋለሁኝ። እግዚአብሔር ይባርካችሁ፣ ዘመናችሁ ለበረከት ይሁን። እግዚአብሔር ከመሳትና ከመሳሳት ይጠብቀን። የመስቀሉን ፍቅር አይተናል። በቃ ያንን እንዲሁ እግዚአብሔር ወዶ ያዳነንን ቤዛችንን መስቀሉ ላይ አሁንም አይቼዋለሁ። ክብር ምስጋና ለወደደን ከኃጢአታችን በደሙ ላጠበን ይሁን። Thank you።
እግዚአብሔር ያክብርልን። በጣም ነው የምናመሰግነው ቀሲስ። እኔም ደግሞ sorry ልል ይገባኛል። በጣም ይቅርታ አድርጉልኝ። ምናልባት ትላንት በነበረው discussion ላይ እንዲናደዱ ምክንያት ከሆንኩኝ እና ደግሞ እኔም ጮክ ብዬ ከተናገርኩ በጣም sorry፣ በጣም ይቅርታ እና በጣም ደስ ብሎኛል ደግሞ ተመሳሳይ መረዳት ስላለን በጣም ደስ ብሎኛል። እግዚአብሔር ይመስገን። ከእናንተ ፊት ይህንን ባል ደስ ይለኝ ነበረ፣ ግን ያው አንዳንዶች በጣም ይሄ መለያየትን ለመፍጠር የሚጣጣሩ ሰዎች ናቸው ስለነበረ እንደው አንዲት ቀን እንደዛ ተባለ ተብሎ አሁን የመለያየት አይነት ስራ ለመስራት ሲጣጣሩ የነበሩ ፕሮቴስታንቶችን አይቼ ነበር። እና ይኸው ለምሳሌ ክርስቲያኖች እንዲሰብሰብ ብለው መረዳታቸውን ራሱ ይኸው አንድ መረዳት አለን ብለን ማሳየት እንችላለን። በፕሮቴስታንት ውስጥ ግን ያለው መከፋፈል ግን እስካሁን ጭራሽ even ሰውን ከሰው እስከ ማጋጨት ድረስ የደረሰ እንደሆነ እናውቀዋለን። እና anyways ይቅርታ ከመምህራን ፊት ይህንን በማለቴ፣ ግን በእኛ ዘንድ ይኸው ወደ አንድ መረዳት እንደዚህ መምጣት እንችላለን። የቤተክርስቲያን ትምህርት አንድ ትምህርት ስለሆነ ዛሬ ባይሆን ኖሮ ራሱ ዛሬ ይኸው በቃ ባጭሩ ይኸው ወደ አንድ ትምህርት መምጣታችንን እናሳየን። ዛሬ ባይሆን ኖሮ ራሱ ግን የቤተክርስቲያን አንድ ትምህርት ስለሆነ ያለው ወደ እሱ ማደግ እንችል ነበረ። ነገም ቢሆን ከነገ ወዲያ ከ2 ወር በኋላ ቢያንስ ግን ወደ አንድ ትምህርት እንደምንመጣ የታወቀ ነው። አንድ ትምህርት እንዳለን የታወቀ ነው። አንድ ትምህርት እንዳለን በቤተክርስቲያን ደረጃ ማለት ነው። እና እግዚአብሔር ይመስገን በጣም እናመሰግናለን ቀሲስ።
እኔም ስለ ቀሲስ ሁላችሁንም በመጀመሪያ ማመስገን እፈልጋለሁ። ምክንያቱም እንደዚህ መስማማት የሚቻለው ቅንነት ሲኖር፣ ሰው ego ውንም ወደ ጎን አድርጎ መስማት ማዳመጥ ሲጀምር ነው እና ይሄ ስላለን ነው የተስማማ ነው። እግዚአብሔር ይመስገን ለዚህ። እና ስለ ቀሲስ ግን ብዙ ሰዎች መጥፎ comment ም ሲጽፉ ስላየው ሰሞኑን በነበረው ሁኔታ፣ ቀሲስ እኔ ሳቃቸው በጣም ለእውነት sensitive የሆኑ ሰው ናቸው። ለሚያምኑበት ነገር እሱን ለመጠበቅ በሙሉ ኃይል በሙሉ energy የሚናገሩ፣ እሱን የሚከራከሩ እንጂ በጣም ትሁት አባት ናቸው። ትሁትነታቸው ከማንኛውም ከኛም ጋር ከሌሎችም ጋር በጣም ብዙ እውቀት አላቸውም ከማይባል ከሁሉም ሰው ጋር ረዥም ሰዓት ወስዶ የሚወያዩ፣ የእረኝነት ስሜት የሚሰማቸው አባት እንደሆኑ ነው እኔ በትንሽ ጊዜ የሚያወቋቸው። እና ስለሳቸው መጥፎ አይነት እሳቤ የሚያስቡ በ comment ም በምንም ስለሳቸውም ብቻ ሳይሆን በተቃራኒም በኩል በሌሎቻችንም እንደዚህ አይነት ጥሩ አይደለም። ይሄ አንድን ሰው intention ኑን ነው ማየት፣ የሆነ characterize ከማድረግ ይህን ስለሆነ ነው እንዲህ አይነት ሰው ስለሆነ ነው ከሚል ይልቅ intention ኣቸው ጥሩ ነው። Intention ኣቸው ጥሩ ስለሆነ ነው። አሁን እኮ በይቅርታም የጀመሩት፣ በቡራኬም የጀመሩት፣ ደስ ብሏቸውም እንደዚህ አብረው celebrate እያደረጉ ያሉት ትሁት አባት ስለሆኑ ነው። እና እንደዚህ አይነት negative አመለካከት ያላችሁ ሰዎች ይሄው አሁን በእርግጠኝነት ትታቸዋል። አሁን የተናገሩትን ንግግር አይታችሁ እሱን እንደሰረዛችሁ እርግጠኛ ነኝና እንደዚህ ተነጋግሮ መግባባት ኦርቶዶክሳውያን ስለሆን ነው ማለት ለቤተ ክርስቲያናችን ክብር ስለምንጨነቅ፣ ለአንዷ ቤተ ክርስቲያን ክብር ስለምንጨነቅ ነው። እኔ ወደዚህ ውይይት የገባው ሳላስበው ነው። ቀሲስና መጋቤ እየተነጋገሩ ሰማውና የሆነ ሀሳብ መካከል ላይ እስኪ ይችን ሀሳብ ባስገባ ውይይቱ ያጥር ይሆን ብዬ ያችን ሀሳብ ለመወርወር ነው የገባሁት። ከዚያ ያው በጣም ረዥም ውይይት አደረግን። ለበጎ ነው። መካከል ላይ የተፈጠረ አንዳንድ ውዥንብር ነበረ፣ ግን መጨረሻውን እግዚአብሔር ለበጎ ስላደረገው እግዚአብሔርን እናመሰግናለን። ይሄን ለማለት ነው።
አንድ ነገር በጣም ይቅርታ፣ አንድ ነገር ብቻ ለማለት በዚህ ውስጥ ለቤተ ክርስቲያን ያለንን ቦታ ከፍ እንድናደርግ ወይንም ደግሞ በውጭ ያሉ ሰዎች ቤተ ክርስቲያንን እንዲያዩዋት ያደርጋልና የምርም ክርስቲያን ስለሆነን በዚች ቅድስት ቤተ ክርስቲያንም ስላለን እግዚአብሔርን ልናመሰግን ይገባል። ምክንያቱም ከቤተ ክርስቲያን አንጻር ነው እንደዚህ የምንሆነው ማለት ነው። ብንጣላ ለቤተ ክርስቲያን ካለን ፍቅር አንጻር ተለያይተን እንዳንቀር ደግሞ ቤተ ክርስቲያን አለች። ያቺ ውድ የሆነች ቤተ ክርስቲያንና በእሷ ቤተ ክርስቲያን ጥላ ስር እንደመሆናችን ደግሞ እንደዚህ ደግሞ የሚጣፍጡ የፍቅር ጊዜያቶችን እናሳልፋለን እና መጋቢ ምናልባት ከተፈቀደልኝ አንድ መዝሙር ከፍታለሁ መጨረሻ ላይ።
እሺ፣ በጣም አመሰግናለሁ። ያው ቅድም መግቢያ ላይ የተናገርኩትን መጀመሪያ ላይ እሱን ላምጣ። አሁን ይሄ የምናደርገው ትግል ቤተክርስቲያንን ለመረዳት የምናደርገው ትግል ነው የሚለው የጋራ comment ነው። ቅድም ተናግሬያለሁ። እኔ የምፈልገው፣ የምታገለው፣ የምጋደለው ቤተክርስቲያን እምነቷ ምንድን ነው? ህይወቷ ምንድን ነው? እኔ የቤተክርስቲያንን ህይወት የምካፈለው በምን መንገድ ነው ለሚለው ትግል ነው። ሌላ ሰው comment ሲሰጥ በትክክል እኔ ነኝ የገባኝ በትክክል ወይስ ሌላ ሰው በትክክል አላየውም ወይስ እኔ የጎደለኝ ነገር ምንድን ነው የሚለውን ነገር ለማረም ነው። እኔ honestly ያልገባኝ ያላየሁት በትክክል በመጽሐፍ፣ በቤተክርስቲያን ትምህርት፣ ይሄ በቤተክርስቲያን mind ይሄማ ልክ ነው ልል የምችልበት ደረጃ እስክደርስ ድረስ መሞገት አለብኝ ብዬ ነው የማምነው። ግን ለቴዎሎጂ አይደለም የምሟገተው፣ ለ basic ይሄ salvation message ኡ ነው። Simple ማንንም ሰው እንዳያሳስት አድርገን ማስገባት አለብን እንትኑን መልእክቱን ብዬ ስለማምን ነው። ከዛ አንጻር ይሄንን አሁን መነጋገራችን I think ጥሩ ነው ብዬ ነው የማስብ። ተጣላን ብዬ አላስብም። ያው አልተግባባንም ብዬ ግን አስባለሁ። አልተግባባንም፣ ምክንያቱም አንድ አይነት አገላለጽ እየተጠቀምን አይደለም። አንድ አይነት አገላለጽ ካልተጠቀምን አንግባባ። አንድ አይነት አለጠቃቀም አለመጠቀም ግን መጣላት ነው ወይ? No፣ እንደዛ አላየውም። ወደ ኩርፊያ ሊሄድ ይችላል ወይ? ሊሄድ ይችላል፣ possibility manage ካላረገው። እሱን ደግሞ manage ለማድረግ አንደኛ እኔ አሁን ከዚህ ካላችሁ ሰዎች ጋር አይምሮዬ ውስጥ ልጣላ የምችልበት ነገር ይኖራል ብዬ አላስብም። ላልግባባ የምችልበት ነገር ይኖራል። ግን ላኮርፈው፣ ልጣላው፣ አይ አንተማ ትክክል አይደለም ልለው የምችለው ሰው ሊኖር ይችላል ብዬ አልገምትም። አሁን እዚህ guest ላይ ከምታወሩት ታች ያለው ማን እንደሆነ ስለማላውቅ ማለት ነው። ስለዚህ መጣላት የሚለው አይምሮዬ ውስጥ የለም። መኳረፍ የሚለው አይምሮዬ ውስጥ የለም። አለመግባባት የሚለው ግን አለ። እንዲገባኝ እንድግባባው ደግሞ ከወንድሜ ጋር መነጋገር አለብኝ። Dialogue ነው። ከዛ ሰሚውን ሁሉ የማይጠቅም ከሆነ ግን ቅድም በበረከት message መሰረት በረከት የለም complex የሆነ theological message ኡን እንተወውና basics ላይ እናወራ ሲለ okay ያ ነው እንደዛ አድርጌ ከሆነማ ልክ ነው፣ ሊያጠፋ ይችላል፣ ስሜን ሊጎዳ ይችላል፣ ከወንድሜ ጋርም የበለጠ ላያግባባኝ ይችላል። ስለዚህ ወደ basics እንውረድ ብለን መጣን። ስንመጣ basics ላይ communicate የምናደርግበት መንገድ ነው መታረም ያለበት፣ communicate የምናደርገው message ነው difference ያለው የሚለውን አየን። ወንድሞቼን አወቅኩኝ። ራሴን ደግሞ ለወንድሞቼ ግልጽ አደረኩ። ቤተክርስቲያኔ ጋር ተዋሃድኩ ማለት ነው። ከቤተክርስቲያን እምነት ትምህርት ጋር አንድ አይነት ነን፣ አንድ track ውስጥ ነው ያለ ነው። ስለዚህ መለያየታችንን manage ማድረግ ነው ማለት ይሄ ነው። የ understanding ኣችንን ልዩነት ማናበብ ነው ያቃተን እና ያንን ደግሞ አንድ መስመር እንዲይዝ የጋራ ግንዛቤ እንዲኖረን ማድረግ ነው ያቃተን እንጂ ሌላ ነገር ውስጥ አይደለን የሚለውን ተረድቻለሁ። ይሄ ጥሩ ነገር ነው። የምንኖረው ፍቅር ይሄ ነው። የምንኖረው ክርስቶስ ይሄ ነው። የምንኖረው የክርስቶስ ሞትና ትንሣኤ ፍቅሩ ይሄ ነው። የምንሰብከው ወንጌል ይሄ ነው። በጣም ጥሩ ነገር ነው። ሰሚውም ደግሞ ለሚሰማው ሰው፣ ለሚያደምጥ ሰው፣ እኛ ለእኛ እንደ አገልጋዮች፣ ሰሚው ደግሞ እንደ ምዕመን፣ እንደ ወንድሞቻችን እንደ እህቶቻችን ደግሞ blessing ነው። እነሱ ለእኛ፣ እኛ ለእነሱ blessing ነው። እያደረግን ያለው ነገር ትልቅ በረከት ነው እና በዚህ መንገድ እግዚአብሔር ያክብርልኝ። እንደዚህ አይነት ነገሮችን concern ሲሆኑ በትክክል በፍቅር በመከባበር even መቆጣት ስሜታዊ መሆንም ቢኖር እንኳን አንሆንም ብለን ዋስትና አንሰጥም። ስሜታዊ አንሆንም ብለን ዋስትና አንሰጥም። ግን ሌላ ወንድም በመደገፍ ስሜትን manage፣ how to manage emotions በመርዳት ማለት ነው። ጥሩ ቃል በመናገር ወይም በመሀል ጣልቃ በመግባት በፈለገው ቴክኒክ፣ ብዙ ቴክኒክ ሊሆን ይችላል። በዛ ቴክኒክ እየገባን እንደጋገፍ። ከተደጋገፍን እኔ በጣም ጥሩ ስራ እንሰራለን። ለራሳችን በረከት ነው። እግዚአብሔርን ደስ ያሰኘዋል። ለሌሎች ሰዎች ደግሞ ለሚሰሙን ደግሞ እንጠቅማለን ብዬ ስለማሰብ ይሄንን መልእክት ነው እኔ ዛሬ ያለኝ። በጣም ደስ ብሎኛል። እኔም አሁን እኔ already ያጠፋሁት ነገር ያሳዘንሁት ሰው ካለ ይቅርታ መጠየቅ ግዴታ አለብኝ። ይቅርታ እላለሁ። ያንን የማደርገው እኔ በተናገሩት ነገር ሌላ ወንድም ሰምቶኝ አኩርፎኛል ብዬ ስለማላምን እንደዛ guilty mind የለኝም፣ ውስጤ የለም። ግን ምንም ይሁን ምን ይቅርታ መባባል አለብን። እንደ ታሳቢ አድርገን ያኮረፈ ወይም ቅር ያለው ሰው ይኖር ይሆን በሚል ይቅርታ መባባል አለብን። Specifically ስም አልጠራም። ከታች የምትሰሙንም እዚህ guest ላይ ያላችሁም በተናገርሁት ባሳየሁት ስሜት በተናገርሁት ቃል ቅሬታ የፈጠረባችሁ፣ የጎዳችሁ፣ ያሳዘናችሁ ካለ sorry። ግን እግዚአብሔር ደግሞ ጥሩ አድርጎ አስተካክሎልናል። ጥሩ manage ማድረግ ችለናል። እግዚአብሔር ረድቶን ይህንንም ደግሞ እንድንቀጥል እግዚአብሔር ይርዳን። ምናልባት ሌላ መልእክት ሌላ የሚነገር ነገር ከሌለ ያው በዚሁ መንፈስ ቀሲስ በጸሎት ምስጋና ቢዘጉልንና እረፍት ብናደርግ ነው የኔ ምርጫ ማለት ነው። የተለየ መልእክት ካለ ግን ከቀሲስ በፊት።
መዝሙሩን ሳንሰማማ እንለያይ መጋቢ።
ምናልባት የተለየ ላይሆን ይችላል። ከተፈቀደልኝ ጥቂት ነገር ልበል።
ቀጥለህ ኢዮብ መዝሙሩን ክፈተው።
እሺ ልቀጥል መጋቢ?
ቀጥል።
እሺ እግዚአብሔር ይስጥልኝ። ቀሲስ ቡራኬው ይድረሰኝ፣ ይባርኩኝ፣ ይፍቱኝ። ሁላችሁንም ሰላም ብያለው። ታላላቆች መምህራን፣ ከስርም ያላችሁ ወንድም እህቶቼ ስለ ሁሉም ነገር እግዚአብሔር ይመስገን። እኔ ድሮንም በፊት ሲነሳ ያው የቃላት የአጠቃቀም ጉዳይ የአገላለጽ ጉዳይ ምናምን እንደነበረ ነበር የማምነው። እንግዲህ የተመለከትነውም እሱን ነውና ምናልባት አንድ ሁለት ነጥቦችን ላንሳ። በአንድ በኩል አሁን እንደዚህ መነጋገር እየቻል እንደዚህ የምንነጋገረውን ነገር ግን እንዲያው በውስጥ ደግሞ ገፍተን መነጋገሩ ላይ መመካከሩ ላይ አሁንም ደግሞ በጣም የተረጋጉ መምህራንም እየመጡ ስለሆነ ከእነሱ ጋር ሆነን መማር፣ መማማር፣ መመካከር እሱን ነገር ብናጎለብተው ብንበረታ መልካም ነው እላለሁኝ። አሁን እዚህ መተን ስንነጋገር የእኛም ልጆች የማይረዱ አሉ። እንደገናም ደግሞ አደባባይ ላይ እንደመሆናችን ሌሎቹ ለፖለቲካ ነገር ይጠቀሙታል። እውነት ለመናገር እየቆራረጡ ብዙ ወንድሞቻችን እህቶቻችን ያቆስሉበታል። Even ያላልነውን እንዳልን ያልነውን ደግሞ እንዳላልን አድርገው በደንብ ፖለቲካ ይሰሩበታል። በተለይ ሁለቱ ቤተ እምነቶች እስልምናውም ፕሮቴስታንቱ እና ይህንን በደንብ አድርገን ተረድተን በውስጥ በደንብ ብንነጋገር ብንማማር ብቻችንን ሩጠን አሁን ለአንድ ዓላማ ተነስተን ብቻችን ሩጠን የትም እንደማንደርስ በቃ ከአንዴም ሁለት ሶስቴ እያየን ነው። ስለዚህ አሁን እንደ ወንድም እንደ አባት እንደ ልጅ ቀረብ ብለን በውስጥ በደንብ መንከር፣ በውስጥ በደንብ መነጋገር አለብን። እኔ ይህንን ትምህርት ብንወስድ አባቶቼ፣ መምህራን፣ ወንድሞቼ መልካም ነው ብዬ አስባለሁ። በውስጥ የመነጋገሩ ነገር በጣም ድክመት ይታይብናል። የዛ ውጤት ነው ብዙ ጊዜ እንደዚህ አደባባይ ላይ ብዙ ጊዜ አንዳንድ ነገሮች ያውም ተመሳሳይ ነገሮች እየተነሱ በአንዳንድም ደግሞ ወንድም እህቶቻችን በማወቅም ይሁን ምን ዓላማ እንዳላቸውም አላቅም ርዕሰ ጉዳዩ እየተመዘዘ እንደዚህ አይነት ነገር ውስጥ የሚገባው እና ይሄ ነገር እንዳይደገም ዞር እያል በውስጥ የምንመክርበት፣ የምንወያይበት፣ የሆነ የአረዳድ gap የእውቀት gap ም ካለ የምንሞላላበት መድረክ መፍጠር አለብን። እኔ ይህንን ሁላችሁም ቃል እንድትገቡና ነገ ከነገ በስቲያ ጀምረን በቀጠሮ እየተገናኘን እንደዚህ በፍጹም ፍቅር መነጋገር እንዳለብን ብትወስዱ መልካም ነው እላለሁ። ከዚህ ውጭ ግን ከስር ያላችሁ ወንድም እህቶቻችን ስሜትን ብናስወግድ፣ እንደው የሆነ grouping የሚመስል ነገር አንዳንዴ ይታያልና ትናንት ከትናንት በስቲያ I think ቃሪያ ምንም ምንም ትሰጡን ነበር አይደል? እኔ አልነበርኩም actually፣ ከስር ሁኜ ግን አንዳንድ ነገሮችን ለመመልከት ሞክር ነበረ። እና እንዲያውም ዛሬ ዝም ብለን ለጨዋታ ዛሬ ቃሪያ የለም ምናምን እያልን comment ም እየጻፍን ነበር። ደስ ይል ነበር እንደዚህ። እና እያንዳንዷ የምናደርጋት ነገር የሆነ ተጠንቅቀን ካልሆነ ጥሩ ስሜት አይሰጥም በእውነት። እና ይህ ጎራ የሚመስሉ ነገሮች፣ ሰውም ሲሳሳት አንዳንዴ እንደው ድንገት ተሳስቶም ከሆነ በዛ ልክ ዝም ብለን ከጨከንበት በዛው ሊጸናም ይችላል እና እሱን ተጠንቅቀን ማለፍ የተሻለ ነው ብዬ ነው የማምነው። እና በተቻለ መጠን በተረጋጋ መንፈስ ነገሮችን treat ብናደርግ ሁሉም የኛ ነው፣ የተለየ ነገር የለም። እንደው ክርስቶፎርስ አታስፈልገንም ዞር በል እገሌ ደግሞ ምናምን የሚባል ሰው የለም እዚህ መሀል። ሁሉም የኛ ነው። ሁሉንም በክርስቶስ ፍቅር እንወዳቸዋለን። አባቶቻችንም ወንድሞቻችንም እህቶቻችንም ክርስቲያኖች ነን። መጠላለፍ የሚመስል ነገር መቆም አለበት። ከስሜት መውጣት አለብን። ስሜቷን ብቻ እናስወግድ እያልኩ ነው። ሌላ ክፉ ነገር አይደለም የተናገርኩት። መጀመሪያ ላይ የተናገርኩትን ግን እንዳትረሱት አባቶች፣ መምህራን ሰብስቡን፣ እንወያይ፣ እንምከር። እንደዚህ የአገላለጾች አንዳንድም ደግሞ የእውቀት gap ኦች ካሉ እንሞላላ፣ እንሰራራ ነው የምለው። እግዚአብሔር ይስጥልኝ።
ዝማሬ መላእክት ለሁላችን ያሰማልን። መምህር በረከትን follow ያላደረጋችሁ follow አድርጓቸው። እግዚአብሔር ይስጥልኝ።
ዝማሬ መላእክት ያሰማልን።
አሜን አሜን። ዝማሬ መላእክት ያሰማልን።
አሜን አሜን።
አረገነት።
ዝማሬ መላእክት ያሰማልን። ኢዮባ ዝማሬ መላእክት ያሰማልን። በድጋሚ ሁላችሁንም ቃለ ሕይወት ያሰማልን። እግዚአብሔር ዘመናችሁን የአገልግሎት ዘመናችሁን ይባርክ። የሰሚዎችን እዝነ ልቦና የሚያንጽ ቃል ከአንደበታችን እንዲወጣ፣ በሰሚዎቹ ልብ የሚዘራው ዘር 30 እና 60 100 ያማረ ፍሬ እንዲያፈራ የአምላካችን መልካም ፈቃድ ይሁንልን። የእናታችን የእመቤታችን የወላዲተ አምላክ የቅድስት ንጽሕት ድንግል ማርያም ረድኤት በረከት፣ የቅዱሳን መላእክት ተራዳይነት፣ የአበው ድል የማትነሳ ረድኤታቸው ጥርጥር የሌለባት ተዋሕዶ እምነታቸው ከእኛ ጋር ትሁን። ሀገራችንን ኢትዮጵያን ሰላም ያደርግልን። አቡነ ዘበሰማያት። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ቃለ እግዚአብሔር ዐቢይ። ኦ ተወካፌ ንስሐ፣ ንስሐን የምትቀበል፣ ወሰራዬ ኃጢአት፣ ኃጢአትን የምታስተሰርይ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የወገኖችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም።
አሜን አሜን። ይባርኩን ይፍቱን።
አሜን
አሜን።
አሜን አሜን።
እዚህ ሀገር ለምትኖሩ
አሜን።
አሜን። እዚህ ሀገር ለምትኖሩ Happy New Year ስትባል አሜን ትላለህ እንደ ኢዮባ?
ኧረ አላልንም።
ኧረ ኢዮባ አሜን አለ።
በተስፋ ነው፣ በተስፋ ነው ሄዳለሁ ብዬ።
ቀሲስ።
መጥቷል መስሎኝ ልቀበለው ነበረ።
አሜን አባባሉ ይመስላል።
DV ሞልቷል ማለት ነው።
ልቀበለው ነበር ያሉትን እንዳይረሱ ቀሲስ፣ እንመጣለን።
Claim it, gain it።
ኧረ እማምላክን ይድረሳችሁ እንጂ ስፖንሰር ሆናችኋለሁ። DV ለሚደርሰው ስፖንሰር ሆናለሁ።
ቀሲስ ቀሲስ።
ባለፈውም ብለውኛል።
እየሰሙኝ
አይ ክርስቶፎረስ።
ስፖንሰር ሆናለሁኝ። DV እዚህ ዕቅበተ እምነት ላይ ለሚሰሩ ልጆች DV ከደረሳቸው ስፖንሰር ሆናለሁ።
ለሁሉም እኮ ነው ያሉት አኬ።
Okay፣ DV ከደረሰን አዎ።
ከደረሰ አዎ ግድ ነው።
እኔ ደርሶኛል።
ከደረሰ እኮ ነው።
በቃ ይሄ claim it gain it የሚባል ነገር አለ። Claim አድርጌያለሁ፣ gain አደርገዋለሁ።
አሜን ነው ወይ? እሺ፣ አይ ደስ ይላል።
ትተኸን እንዳትሄድ ስማ።
ክርስቶፎሮስ ግን ሞልተሃል እንዴ?
ኧረ እኔ አልሞላሁም እባክህ።
በጣም ሀሳብ ሰጠህበት ነገርየው ላይ።
አልሞላሁም።
ለምን እኔ በዚሁ አላደርሳችሁም?
እሱ ጥሩ ሀሳብ ነው።
ታችም አሉ ለካ።
ወንድሞች፣ የኔ አይሰማም? የኔ ድምፅ?
ይሰማል መጋቢ።
አሁን መጥተዋል መጋቢ ብሉ።
Okay ቀሲስ፣ አንድ ጥያቄ ልጠይቅዎት ፈልጌ ነው።
I hope ከአጀንዳው ጋር አይያያዝም። እሺ።
ሀገሮት አሜሪካ ነው ኢትዮጵያ ነው?
አይ፣ ከትራምፕ ጋር ሊያጣሉኝ ነው እንዴት? ሁለቱም ናቸው።
በሰማይ ነው የሚለው በጣም አጭር ነው።
ሀገሬ ኢትዮጵያ ናት። ጸሎት ላይ ሀገራችንን ስል ነው። ኧረ ኢትዮጵያ ናት እንዴ!
አይ፣ ሲጸልዩ ምን ያደርጋሉ መሰሎት? ሀገሮቻችንን አሜሪካንና ኢትዮጵያን ይጠብቅልን የሚለውን ጸሎት።
ወፀወንነ ኢትዮጵያ ይላል። አሜሪካ።
አሜሪካ ምንም አትሆንም ብዬ ነው መጋቢ ብሉይ።
አዎ፣ ጸሎት አያስፈልጋትም።
ለጊዜው ብርቱ ጸሎት የሚያስፈልጋት የኛ ናት።
ይሄ አሪፍ ነው።
በነገራችን ላይ በጸሎታችን ላይ አብረን ነው የምንለው። ወምስለ አሜሪካ እያልን ነው የምንጸልየው።
አዎ፣ ወፀወንነ ይላል።
በጸሎት ላይ እንጠራለን።
አዎ።
ጸወንነ የምንላለን ወምስለ በምስለ እናጫፍራቸዋለን። አብረው ይሁኑ እስኪ እንደው እድገታቸውም ምኑም እንዲሆን ብለን ወምስለ አሜሪካ።
አይ፣ ፍትሃዊ ናችሁ።
ሰላማ ለሀገር የሚለውን እኮ ብዬ ነው።
አዎ፣ ውስተ አፍላገ ባቢሎን እንደ ውስተ አፍላገ ባቢሎን እየነበርነ ወበከይነ እያልን ነው የምንኖረው እዚህ መጋቢ።